እንዴት ዋላችሁ? Oolle ooltanii? በመጀመሪያ እዚህ መጥቼ ከእናንተ ጋር ያለኝን ሀሳብ እንድጋራ የጋበዘኝን የኢትዮጵያ ፎረም ላመሰግን እወዳለሁ። Specially ደግሞ ለአርቲስት ቱጂ ሙዴ 10 15 ጊዜ እየደዋወለ ሌት ተቀን አስቸግሮ ያሳመነኝ እሱ ስለሆነ ልታመሰግኑት ይገባል። Brother አባስ የኔን ሰዓት እያወቀ በዛ ሰዓት የኔን information ወስዶ ሁሉን ነገር move በማድረጉ ሊመሰገን ይገባል። እንዲሁም ዶክተር አሸናፊ ሁሉን ነገር ጨርሶ ልናገር የሚገባኝን ነገር ነግሮኝ ስላመጣኝ እሱንም ላመሰግን እወዳለሁ። እናንተ ደግሞ የእረፍት ቀናችሁን የስራ ቀናችሁን ሰውታችሁ እኛን ለማዳመጥ፣ በሀገራችን ውስጥ የሚሆነውን ነገር ለመስማትና ድጋፍ ለመስጠት እዚህ ስለመጣችሁ ያለኝ አክብሮት በጣም የላቀ ነው። ከእነዚህ ሁለት የሃይማኖታችን አባቶች ጋር እተዋወቃለሁ። የተለያየ ቦታ ላይ አብሬያቸው ሰርቻለሁ። እውነቱን ለመናገር እነሱን ማወቅ ብቻውን ትልቅ ክብር ነው። በጣም ከፍተኛ እውቀት ያላቸው፣ ለሀገርና ለሕዝብ፣ ለራሳቸው ምዕመናን፣ ለሌላውም ሕዝብ ከፍተኛ ትርጉም ያለው ስራ እየሰሩ ያሉ፣ ለሀገራቸው ከፍተኛ ዋጋ፣ ዛሬ የማናየው ግን ወደፊት ታሪክ ሊጽፈው የሚችል ነገር እየሰሩ ያሉ ሰዎች ስለሆኑ ከእናንተ ጋር በማንኛውም መድረክ ተገኝቶ መድረኩን መጋራት ከፍተኛ ክብር ስለሆነ ፈጣሪ ያክብራችሁ እላለሁ። Oromoo ሲተርት "Hafneef dubbatan malee hafteef hin dubbatanii" ይላል። ቀረው ተብሎ እንጂ የሚነገር ቀረ ተብሎ አይደለም የሚናገሩት። መነገር ያለበትን አባቶቼ ጨርሰውታል። ትንሽ ትርፍራፊ ነገር ሰብስቤ ለእናንተ ለማቅረብ እሞክራለሁ። ዛሬ ለመናገር ለእኔ ንግግር ያቀረብኩት ርዕስ የኢትዮጵያ ሙስሊሞች ትግል የስኬት ሚስጥር ምንድን ነው? ምንድን ነው ሚስጥሩ? ሌላ ሌላ አይነት እንቅስቃሴዎች ለረጅም ጊዜ ሲሰሩ ብዙም ስኬታማ አልነበሩም። ይሄንን ስኬታማ ያደረገው ምንድን ነው የሚለው ላይ ከስትራቴጂ አንጻር ነካ ነካ ለማድረግ እሞክራለሁ። አንድ ትግል ወይም ደግሞ የሙስሊሙ ትግል ስኬታማ ነው ሊያስብሉ ከሚችሉና የተለያዩ ግለሰቦችና ቡድኖች ተንታኞች ከሚያቀርቡት ውስጥ አንደኛው ለ14 ወራት ፍጹም ሰላማዊ በሆነ መልኩ ትግሉን መቀጠሉ፣ በኢትዮጵያ ለረጅም ጊዜ ታይቶ ማያውቅ sustainable የሆነ momentum ኡን sustain ያደረገ እንቅስቃሴ መሆኑ፣ ሁለተኛ constituency ው ማለትም የሙስሊሙ ማህበረሰብ ፍጹም አንድነት በታየበት፣ ፍጹም commitment በታየበት በቀልጣፋ መልኩ ከዳር እስከ ዳር ማሳተፍ መቻሉ፣ ሶስተኛ የተለያዩ የኢትዮጵያ ማህበረሰብ አካሎች፣ የሃይማኖት ቡድኖች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበረሰቦች በአጠቃላይ የደገፉት ትግል መሆኑ፣ ያሉ የፖለቲካ ፓርቲዎች፣ ያሉ የፖለቲካ ሰዎች ያልደገፈው አንድም ሰው አላየሁም ከኢህአዴግ ውጭ። ከሌንጮ ለታ እስከ መስፍን ወልደማርያም፣ ከኃይሉ ሻውል እስከ ነጋሶ ጊዳዳ እስከ ብርሃኑ ነጋ ሙሉ በሙሉ የደገፉት የተስማሙበት አንድ ነገር ካለ እኔ በህይወቴ እስካየሁት ድረስ አንድ movement መሆኑ ይሄ ራሱ የሚገርም ስኬት ነው። በቀጥሎም ይህ መንግስት በሙስሊሙ ላይ ሳንጃውን ሲመዝ አንዱና ትልቁ ዓላማው ኢትዮጵያ ውስጥ የእስልምና ጽንፈኛ ኃይል መጥቷል ብሎ በመጮህ የምዕራባውያን ድጋፍ ማግኘት ነበረ። ድጋፍ ይሰጡኛል ብሎ ያሰባቸው ኃይሎች ለእሱ ድጋፍ መስጠት ሳይሆን ከሙስሊሙ ጎን ቆመው እየሰራ ያለው እንዳውም አንተን አሸባሪ የሚያደርግና አሸባሪዎችን ለመፈልፈል የምትጠቀምበት ስኬታማ ሊያስብል ይችላል። በመጨረሻ ደግሞ እናንተን አስማምቶ አንድ አድርጎ ፍሬያማ በሆነ መልኩ ያሳተፈ ትግል ትልቁ ይሄ ይመስለኛል እና በዚህም ስኬታማ ነው። እሺ፣ ለእነዚህ ሁሉ ስኬቶች ምንድን ነው ሚስጥሩ ብለን ስናይ፣ ምንድን ነው ትልቁ ሚስጥር የዚህ ብለን ስናይ፣ አንደኛውና እንደ አንደኛው ማቀርበው የአመራሩ ሂደት ነው። አመራሩ ማንነት ነው። የአመራሩ ይህንን ሙስሊም አመራር እየሰጠ ያለው ልጆች ማንነት በጣም ወሳኝ ነው። እነዚህ ልጆች መለስ ዜናዊ ስልጣን ሲቆጣጠር ግፋ ቢል 10 ዓመት የነበሩ ወይም ደግሞ እንደኔው 5-6 ዓመት ውስጥ የነበሩ ልጆች ነበሩ። ይሄ ትልቅ advantage ሰጥቷቸዋል። ምንድን ነው የሰጣቸው advantage? ስርዓቱን ከስር እያዩት ነው ያደጉት። አድገው ተምረው ጨርሰው ደግሞ በስርዓት ውስጥ ገብተው ስለሰሩ የስርዓቱን ማንነት፣ የስርዓቱን ፍላጎት፣ የስርዓቱን ደባ በደንብ ለማወቅ እድሉ ነበራቸው። ከስር አይተውታል፣ ከጎን እንደ ተማሪ አይተውታል። ከውስጡም ስላዩት የስርዓቱን ዓላማ መረዳት መቻላቸው ከፍተኛ advantage ሰጥቶላቸዋል። ከስርዓቱ ጎን ለጎን ያደጉ ስለሆኑ ስርዓቱ በተለያዩ ለመብት የሚታገሉ ኃይሎች፣ የፖለቲካ ፓርቲዎች፣ የብሔር ድርጅቶች፣ የሰራተኛው ማህበር፣ የመምህራን ማህበር፣ ጋዜጠኞች ላይ የሚጠቀምባቸው ስልቶች በጥሞና ሲያጤኑ ያደጉ ስለሆኑ የስርዓቱን ስልት ለማወቅ ረድቷቸዋል። ስለዚህ በተለይ ደግሞ የስርዓቱ ዋነኛ መሳሪያ የሆነው የከፋፍለ ግዛ፣ ማህበረሰቡን የመከፋፈል ስልትን እንዴት እንደሚሰራ ስለተገነዘቡት በሌሎቹ ላይ የደረሰው መውደቅና መሸነፍ በእነሱ ላይ እንዳይደርስ አስቀድሞ ስልት ለማውጣት እድል የሰጣቸው ይመስለኛል። ከዚህ የተነሳ ስርዓቱን በደንብ ከማወቃቸው የተነሳ ከስርዓቱ ቀድመው በ miles ለመራመድ የቻሉበት ሁኔታ ነው። ለዚህ ቅድም ለተነተንኳቸው ስኬቶች ሊረዳቸው የቻለው። አንዱ ምንድን ነው? የከፋፍለ ግዛን መምታት ነበር የመጀመሪያ focus ያደረጉበት። አንደኛ ሙስሊሙን እንዳይከፋፍል፣ ሁለተኛ በሙስሊሙና በክርስቲያኑ መካከል ግጭት እንዳይፈጠር ነበር የመጀመሪያ ስትራቴጂያቸው። ይሄን ለማድረግ ምንድን ያደረጉት? እንደምታውቁት በማንኛውም ሃይማኖት ውስጥ እንዳለ በሙስሊም ውስጥም የ theological difference፣ የማስተማር school of thought difference አለ፣ ክርክሮች አሉ። እነዚህ ክርክሮች ተጠቅሞ ለመከፋፈል እንደሚሞክር አስቀድሞ መተንበይ ቻሉ። ስለዚህ መጀመሪያ ያደረጉት ነገር በሙስሊም መምህራንና ምሁራኖች መካከል የ theological debate freeze እንዲሆን ያደረጉት። በሃይማኖት አስተምህሮት መካከል ያለው ክርክር እና ውይይት እንዲህ ለተወሰነ ጊዜ moratorium እንዲሆንበት አደረጉ። ይሄ ገና መንግስት ወሃቢ፣ ሰላፊ፣ ሱፊ፣ ጂኒ ማለት ሳይጀምር አስቀድሞ የሰሩ ስራ ነው። መንግስት ይሄንን ወሬ ይዞ በሚመጣበት ወቅት ሱፊ፣ ሰላፊ ምናምን የሚለው ነገር የለም፣ ሙስሊም ብቻ ነው ያለው። በሩ ተደፈነ በዛ ለመግባት። ከዛ በመቀጠል የሙስሊሙ ማህበረሰብ እንደምታውቁት በጂኦግራፊ፣ በብሔር፣ በስራ ዘርፍ የተከፋፈለ ማህበረሰብ ነው። ይህንንም እንደ መከፋፈያ ዘዴ ሊጠቀምበት እንደሚችል በመገመት አመራሩን ሲመርጡ አመራሩ የሙስሊሙ ማህበረሰብ በሙሉ የሚወክል ማድረግ ነበረባቸው። ይህን አመራር profile ስታያቸው ነጋዴ አለበት፣ መምህር አለበት፣ የህግ ምሁር አለበት፣ ቆለኛው አለበት፣ ትግሬው አለበት፣ ኦሮሞ አለበት፣ ሶማሌው አለበት፣ ሁሉም ያለበት ማህበረሰብ ውስጥ በአመራር ውስጥ ያለበት ከእድሜ ወጣቶቹን ከሚወክለው አዛውንቶችን እስከሚወክለው ድረስ በውስጡ በማካተት ይሄ መንግስት መጣ፣ ይሄ የኦሮሞዎቹ የኦነግ ትግል ነው። አይ ይኸው የአማራው ምሁር እዛ ጋር አለ። ኦ ይሄ የግንቦት ሰባት ነው ሲል እንዴ ይኸው እዚህ ጋር የአፋሩ ሰውዬ አለ። ይሄ እኮ የጠገቡ ነጋዴ እንቅስቃሴ ሲባል ገበሬው አለ፣ አርብቶ አደሩ አለ። በዚህ መልኩ የአመራሩ unified መገንባት መቻላቸው በዛ በሙስሊም ውስጥ ሊኖር የሚችለውን መከፋፈል ለማስቀረት አስችሏቸዋል። አንዱ በጣም ያሰጋቸውና አስቀድመውም ሲያስቡበት በተለይ በአመራር ውስጥ ያሉ አንዳንድ ግለሰቦች ሲጽፉበት የነበረው መንግስት በሙስሊሙና በክርስቲያኑ መካከል ግጭት ለማስነሳት ቋምጦ እንደተነሳ ስላሰቡ ይህንንም አስቀድሞ የማክሸፍ፣ እሳቱ ሳይቃጠል የማክሸፍ ስራ ነው የሰሩት። ከዚህ ውስጥ የክርስቲያኑን አመራር ሃይማኖታዊ መሪዎች የማግኘት፣ በሁለቱም ሃይማኖት መሪዎች መካከል ውይይት እንዲሰፋ፣ ግንኙነቱ እንዲጠናከር በማድረግ እንዲሁም በክርስቲያኑና በሙስሊም ወጣቶች መካከል ያለው ግንኙነት እየሰፋ እንዲሄድ፣ ከዚህ በፊት የነበሩ ታሪካዊ የሆኑ ዘመናዊ ግጭቶች ለጊዜው ቢሆን እንዲደበሰበሱ የማድረጉ ስራ መንግስት በህዝቡ መካከል ገብቶ ለማጋጨት የሚኖረው እድል እንዳይኖር ከለከለ። ከዚህ ውስጥ አንዱ የሚያሳየው ምንድን ነው? እንቅስቃሴው ወይም ደግሞ ተቃውሞውን በመስጊድ ብቻ ማድረግ ያደረጉበት መስጊድ አርብ አርብ ስለሚሰበሰቡ ብቻ አይደለም። ለምሳሌ በአብዮት አደባባይ እናድርገው ቢሉ በቤተክርስቲያን ነው የሚያልፉት፣ በክርስቲያን ቢዝነስ ነው የሚያልፉት። የመንግስት ሰዎች ከሰልፈኞቹ ጋር ገብተው ድንጋይ ቤተክርስቲያን ውስጥ ቢወረውሩ፣ ክርስቲያኑን የሚያስቆጣ ነገር ቢናገሩ ግጭት ሊፈጥር ይችላል። ስለዚህ በመስጊድ ውስጥ አደረጉት። ክርስቲያንን offend የሚያደርግ ነገር መስጊድ ሊሰራ ይችላል። ስለዚህ በእንዲህ አይነት መልኩ የተለያዩ እርምጃዎችን በመውሰድ እስከ ዛሬ ያልተሞከረ ነገር የለም ክርስቲያኑና ሙስሊሙን ለማጋጨት ባለፈው አንድ ዓመት። ከዛ በፊት ተሳክቶላቸው ነበረ በተለያዩ ቦታ ላይ። አንዲት አንዲት ጠጠር በክርስቲያኖች ላይ አልተወረወረችም። አሁን ነው ህገ ወጥ፣ እስላሞቹን መርዳት ህገወጥ ነው፣ ወንጀለኛ ነው ወደ ማለት እና ውሃ መስጠት ራሱ አሸባሪ መርዳት ነው እና ስለዚህ ትታሰራላችሁ። አሁን የመጀመሪያው ወሬ ምን ነበረ? እነዚህ እስላሞች ሊያርዷችሁ ነው። ሲያዩት የሚያርድ ሰው የለም። ስለዚህ ውሃ መስጠት ጀመረ ሰው። ከመሸሽ ይልቅ ውሃ መስጠት ሲጀምር እነሱ ስለረዳችኋቸው ትታሰራላችሁ መጣ ማለት ነው። በዚህ መልኩ የተሳካ ስራ መስራት ቻሉ። እንግዲህ ሌላው በተለይ በዲፕሎማሲ መልኩ የሰሩት ከፍተኛ ስራዎች አሉ። እንግዲህ ይሄ ሁሉ አንድ ላይ ተጨማምሮ ይሄንን ስኬት ሊያስገኝ ችሏል ማለት ነው። እንግዲህ ይሄን የሙስሊሞቹን ትግል እንደ ስኬት ስናየው ይህ ስኬት የተናጠል ስኬት ነው ወይ? የሙስሊሙ ብቻ magic የሆነ ነገር ነው ወይ? እንዲህ አይነት አመራር ያለው ሙስሊሙ ማህበረሰብ ነው ወይ ብቻ ነው ወይ የሚለውን ስንጠይቅ መልሱ ያለምንም ማንገራገር አይደለም። ኢትዮጵያ ውስጥ ልንረዳው የሚገባን fundamental የሆነ ስር ነቀል ለውጥ እየመጣ መሆኑን ነው የምናየው። የኢትዮጵያ የመብት ትግል ስትራቴጂው፣ ማንነቱ፣ focus ኡ እየተለወጠ መሆኑን መረዳት አለብን። ከነዚህ ለውጦች ውስጥ አንዱ ለረጅም ጊዜ የኢትዮጵያን የመብት ትግል አስሮና አሽመድምዶ የቆየው ህዝቡ ነፃ አውጪዎችን ሲጠብቅ መቆየት ነው። ህዝቡ ማዳበሪያ ሲወደድበት፣ ከመሬቱ ሲፈናቀል፣ ሃይማኖቱ ሲነካበት፣ ሁሌም እከሌ የሚባል ነፃ አውጪ፣ እከሌ የሚባል የህዝብ ድርጅት ሁሌም አንጋጠው ውጭ ያሉትን ድርጅቶች መጠበቅ እንጂ ሲነካ አትንካኝ ብሎ ለራሱ መቆርቆርና ለራሱ መናገር እንደ ባህል አልነበረም። ይህ እየተለወጠ ያለበት ሁኔታ ነው የምናየው እና ሰዎች በተለይ ደግሞ በግለሰብ ደረጃ issue specific በሆኑ፣ በመሬት ጉዳይ ሊሆን ይችላል፣ በጋዜጠኛ ጉዳይ ሊሆን ይችላል። በነዛ አይነት ነገሮች ላይ በትንሽ በትንሹ ትንንሽ መብቶች ላይ focus ያደረገ ትንንሽ ስራዎችን እየሰሩ ስለሆነ ትንንሽ የሆኑ የመብት ታጋዮች፣ ትንንሽ የሆኑ የመብት ጀግናዎች እየተወለዱ እንደሆነ እናያለን። በግለሰብ ደረጃ ጉድ እየሰሩ፣ የሚገርም ነገር እየሰሩ ካሉ ግለሰቦች ውስጥ አንድ ሁለቱን ጠቀስ ጠቀስ አድርጌ ላሳያችሁ። ኦባንግ ሜቶ የማያውቅ ሰው አለ? ኦባንግ ሜቶ ትልቅ ኦባንግ ሜቶ ጦር መሪ ነው። ጦርም ነው፣ የጦር መሪ ነው፣ ሁሉም ነገር ነው። አኝዋክ ውስጥ ከ400 በላይ የሚሆኑ ዜጎች ሲታጨዱ አኝዋኮችን የሚያውቃቸው አልነበረም። የአኝዋክ genocide በዓለም ላይ እንዲታወቅ፣ በ genocide ኮሚቴ እንዲያዝ፣ ሁላችንም እንድናውቀው ያደረገው አንድ ግለሰብ issue አኝዋክን issue specific ወስዶ በመስራቱ ነው። በእንዲህ አይነት አልጠበቅም። እከሌ ፖለቲካ ፓርቲ ይምጣልኝ፣ የአኝዋክ ነፃ አውጪ ፓርቲ ይምጣልኝ አላለም። ህዝቤ እየተጎዳ ነው፣ ለህዝቤ መናገር አለብኝ አለ። Focus አድርጎ እዛ ላይ ሰራ። ያ ብቻ አይደለም ኦባንግ እየሰራ ያለው፣ በመሬት ጉዳይ ላይ land grab፣ ኢትዮጵያ ውስጥ ከፍተኛ የሆነ የመሬት ችርቻሮ አለ። ብዙ political ፓርቲዎች አሉ። አንድ መግለጫ፣ ሁለት መግለጫ። በኢትዮጵያ ውስጥ የመሬት ጉዳይ የ international አጀንዳ አድርጎ ላለፉት 6 ወራት በተለይ በ The Guardian ላይ፣ በቢቢሲ ላይ፣ ህንድ ውስጥ፣ በህንድ የተለያዩ ድርጅቶች ውስጥ፣ ሚዲያ ውስጥ issue እንደ main issue ሆኖ በአሁኑ ጊዜ የ UK Parliament investigate እንዲደረግ ወደ ማዘዝ የደረሰበት ደረጃ ላይ ለማድረግ ያደረገ ማን ነው ካላችሁ ከማንም በላይ ኦባንግ ሜቶ ነው። ስለ ኦባንግ ይሄን ካልኩ ከመካከላችሁ አንድ ሰው recognize ማድረግ አለብኝ። ወንዶሰን መዝለቂያ አለ። Brother ወንዶሰን እዛ በኋላ አይታይም። Brother ወንዶሰን እኔ አይቼውም አላውቅም እስከዛሬ ያውላችሁ። ወንዶሰን አታውቁትም፣ ብዙም ሰው አያውቀውም። ግን አንድ እሱ የሚታወቅበትና ከፍተኛ impact የኢትዮጵያ ቡና ገበሬዎች መንግስት ይጫወትባቸዋል። የለፉበትን almost መንግስትና ፓርቲ የሚዘርፍበትን ሁኔታ እንዴት የመንግስት፣ ኢትዮጵያ መንግስት ብቻ ሳይሆን የውጭው ኩባንያዎች የህዝቡን ላብ እንዴት እየበዘበዙ እንደሆነና መስተካከል እንዳለበት ሌላ issue ላይ አይጽፍም። ስለ ሰብአዊ መብቶች አያወራም፣ ስለ ሌላ ነገር አያወራም። ይችን ነገር ደግሞ ሙጭጭ ብሎ ሁሌ ስለሚጽፍ በአሁኑ ጊዜ ብዙ በዚህ ሴክተር ላይ የሚሰሩ ኩባንያዎች፣ የሰብአዊ መብት ድርጅቶች ያዩበትና የኢትዮጵያ መንግስትም እንደ አንድ ቀንደኛ ጠላት የሚያየው ግለሰብ ነው በዚህ issue ላይ። እና በእንዲህ አይነት መልኩ ስራ እየተሰራ ነው። በቡድን እየሰሩ ያሉ፣ ወደ ቡድን እየሰሩ ያሉ ከመግባቴ በፊት በግለሰብ መልኩ እንደ ኦባንግ ያሉ፣ እንደ ወንዶሰን ያሉ ሰዎች ምንድን ነው፣ ለምንድን ነው ይሄ የመጣው? ለረጅም ጊዜ ፓርቲዎችን ስንጠብቅ ቆይተን፣ ለረጅም ጊዜ ትልልቆቹ ሰዎችና ትልልቆቹ ድርጅቶች ስንጠብቅ ቆይተን፣ ትንሽ ነገር እኮ ብንሰራ ለውጥ እናመጣለን የሚለው በህዝብ ውስጥ እየመጣ መምጣቱ፣ የትውልድ ለውጥ እየመጣ መምጣቱ፣ ትውልዱ መጠበቅ እየሰለቸውና የስርዓቱን አስከፊነት በግለሰብ ደረጃም የሚረዳ ስለሆነ ትልቆቹ መጥተው እስኪበሉን ድረስ እችን ትንሿን ቢሆን ችግር ልቅረፍ የሚል ትውልድ እየመጣ ነው። እና ሙስሊም ውስጥም በተደራጀ መልኩ በትልቁ ደረጃ የመጣው እንዲህ አይነት ትንሽ ግለሰቦች አንድ ላይ መምጣት ስለቻሉ ነው ለማለት ነው። በቡድን ደረጃ እየተንቀሳቀሱ ካሉት ውስጥ አንዱ ቡድን ብቻ ልጥቀስላችሁ። Zone Niners ይባላሉ። ስማቸው ራሱ አይገባም። ምን ማለት እንደሆነ አይገባኝም። ዞን 9 ነው የሚባሉት፣ ትርጉሙ አይገባም። አዲስ አበባ ውስጥ የሚኖሩ ኢንጂነሮች ናቸው። እነዚህ ልጆች ሌላ ነገር አያወሩም። ይሄ ፖለቲካ ፓርቲ ይሄንን አይደለም፣ ህገ መንግስቱ ይከበር የሚል massive የሆነ የ social media campaign በፌስቡክ እና በተለያዩ በትዊተር ከፈቱ። ህገ መንግስት ይከበር ነው። በቃ በጣም ቀላል ነው። የኢትዮጵያ ጉዳይ መለስ ሞቶ ብቻ ነው ወደ ላይ ወጣው ፌስቡክ ላይ። ልክ እነሱ campaign ማድረግ ሲጀምሩ ኢትዮጵያ ውስጥ ህገ መንግስት እየተጣሰ መሆኑ ፌስቡክ ላይ የሄደ ሰው ሁሉ ሄዶ ኢትዮጵያ click ሲያደርግ ህገ መንግስት ይከበር ይላል። ያ campaign በጣም irritate አድርጓቸው ስርዓቱ የእነሱን ኢንተርኔት slow down እስከ ማድረግ እና ban እስከ ማድረግ፣ የእነሱን account ራሱ ፌስቡክ ላይ ban እስከ ማድረግ የመስራት ስራ ነው የተሰራው። ይሄ ምንድነው የሚያሳየን? በተለይ የ Zone Nine ኦች ውስጥ ኢትዮጵያ ውስጥ ያሉት ልጆች ትልልቅ የሆኑ አብዮታዊ ጥያቄዎችን መጠየቅ እንኳን ባይችሉ ጥቃቅን የሚመስሉ፣ ስርዓቱን ግን ከስር ሊቦረቡሩት የሚችሉ፣ ሊያጋልጡት የሚችሉ የ risk low risk የሆኑ high reward የሆኑ ስራዎችን እየሰሩ ያለበት ሁኔታ ነው። እና ይህ ምንድነው የሚያሳየን? የሙስሊሙ እንቅስቃሴ high visibility ያለው ቢሆንም ኢትዮጵያ ውስጥ ያሉ ዜጎች፣ ከኢትዮጵያ ውጭ ያሉ ዜጎች በተገኘው አጋጣሚ ሁሉ ስርዓቱን የመታገል፣ ለመብት የመታገል ስራ practical በሆነ፣ ቅድም አባቴ እንዳሉት practical በሆነ መልኩ ትክክል ጥቃቅን ነገሮችን target አድርጎ ጥቃቅን የሆኑ ነገሮችን effective በሆነ መልኩ እየሰሩ ያለበት ሁኔታ ነው። ይሄ ደግሞ ኢትዮጵያ ለሚደረገው የመብት ትግል ከፍተኛ ተስፋ እንዲኖረን፣ የዲሞክራሲያዊ ለውጥ ጎበዝ ጀነራሎችን አይደለም የሚፈልገው፣ ትልልቅ hero ዎችን ወይም ጀግኖችን አይደለም የሚፈልገው። የዲሞክራሲው መብት ሚሊዮን ጀግኖችን፣ ጥቃቅን ነገሮችን፣ ትናንሽ ነገሮችን የሚሰሩ ሚሊዮን ጀግኖችን ነው የሚያፈራው የሚያስፈልገው። የሙስሊሙ ጥያቄ አቡበከር ጀግና ሆኖ ቢጀምረው ኖሮ አቡበከር ሲታሰር ወዲያው ይሸሽ ነበር። አቡበከር ሲታሰር አቡበከር ከሚሊዮኖቹ አንድ ሰው ብቻ ነው። ማን ያውቃል አቡበከርን ይሄ ትግል ከመጀመሩ በፊት? He was nobody፣ ማንም አያውቀውም። አቡበከር ሲታሰር ሚሊዮን አቡበከሮች ከኋላ መምጣት የቻሉበት እነዛ ሚሊዮኖች በየፊናቸው አንዳንድ ነገር እየሰሩ ስለነበረ ሲወጡ ሁሉም የየራሱን መፈክር እንጂ የሚሰጣቸው centrally መፈክር የሚሰጣቸው አይደለም። ስለዚህ እንዲህ አይነት ስራዎች እየመጡ መምጣታቸው ተስፋ ይሰጠናል። ለማጠቃለል ያህል የኢትዮጵያ የመብት ትግል ተዋናዮችና ስልቱ እየተለወጠ እንደሄደ መገንዘብ አለብን። ኢትዮጵያ ውስጥ የሚደረገው የትግል እንደ ቀድሞ ዝም ብሎ በደረቅ የሚካሄድ ሳይሆን በስልት እየተመራ ህዝቡን ያማከለ፣ ዲሞክራሲ ብለን ብቻ abstract የሆነ concept ብቻ ሳይሆን ህዝቡን የት ጋው ነው እያመመ ያለው፣ የት ጋው ነው እየተጎዳ ያለው የሚሉትን issue ዎች እየወሰድን የምንቀጥል ከሆነ ለውጥ ለማምጣት የሚኖረን እድል ሰፊ ነው። ከእንግዲህ የሚደረገው ትግል ሁሉን ያሳተፈ መሆን መቻል አለበት። ሁሉን ያሳተፈ ስል የብሔሮችን የፖለቲካ ፓርቲዎችን ብቻ አይደለም።
ሀገር ዜጎች ያሳተፈ መሆን ይገባዋል። ምን ማለት ነው? የሰላማዊ ትግል ትልቁ advantage ምንድን ነው? የሁሉም ሰው ትግል ነው። ሴቷ፣ ወንዱ፣ ሽማግሌው፣ ህፃኑ፣ ቪዲዮ ታያላችሁ አይደለም? የድምጻችን ይሰማል። ሁሉም ሰው አለበት። ትንሽ ህፃን ድምጻችን ይሰማ ይላል። ህፃኖች ድንጋይ ቆርቁሮ ድምጻችን እንዲሰራ የሚል በፊደል ያስቀምጣሉ። እንዲህ አይነት ነገሮች ሁሉም የሚያሳትፍ ትግል መሆን መቻል አለበት። በአንድ የማህበረሰብ ቡድን ላይ ያነጣጠረ ሳይሆን በስርዓት ላይ ያነጣጠረ መሆን መቻል አለበት። ከዚህ በፊት አንዱ እዛ ሀገር ውስጥ አንድ አምባገነን ሲወድቅ ሌላው የሚወጣበትና ለህዝብ የሚሆን መንግስት ያልመጣበት ምክንያት ሁሌም አንድ ማህበረሰብ ተደራጅቶ ሌላው ማህበረሰብ ለመታገል የሚያደርገው ያ ምንድነው? ሁለቱ ማህበረሰብ ሲታገል በመካከላቸው አንድ አይን አውጣ ወጥቶ ሁለቱን ሲረግጥ የሚኖርበት ሁኔታ ነው ያለው። ስለዚህ እንግዲህ የሚደረገው ትግል vertical መሆን አለበት። Horizontal የሆኑ tension ኖች የሉም ማለት አይደለም። በቡድኖች መካከል ግጭቶች እና ልዩነቶች የሉም ማለት አይደለም። እነዛ ልዩነቶች ወደፊት በሚኖረው የሲቪክ እና political space መፈታት ያለባቸው እንጂ በአሁኑ ወቅት የምናቆርበት መሆን የለባቸው። አሁን ሁሉም ማህበረሰብ ችግሩን በቀጥታ መልስ መስጠት ወዳለበትና እየደገፋቸው ወዳለው መንግስት ላይ ማድረግ አለባቸው። መጨረሻ እንግዲህ ስለ እናንተ ማውራት አለብኝ። ዳያስፖራው ደጋግሜ እንግዲህ የምታዳምጡ ሰዎች እንደምለው በዳያስፖራ ያለን ሰዎች የትግል ደጋፊ እንጂ የትግል ምሰሶ አይደለም። ይህ ማለት አገር ቤት የሚደረጉ ትንሽ ሆኑ ትልቅ እንቅስቃሴዎችን ድጋፍ ከመስጠት ውጪ እኛ እዚህ ሀገር ቁጭ ብለን ፖለቲካ ድርጅት አቋቁመን እከሌን ነፃ እናወጣለን፣ እከሌን እንገረስሳለን የሚለው is impractical እና immoral ነው። ለምንድን ነው impractical? አንደኛ ትግል ማለት መያያዝን የሚጠይቅ ነው። እዚህ ቆመ እሱ እዛ ቆሞ መታገል አይቻልም አይደል? እኔ እና እሱ ለመታገል physically መነካከል መቻል አለብን። እዛ ህዝብ ውስጥ ከሌለ practically የትግሉ አካል አይደለህም፣ ውጭ ያለው። Immoral ነው የምልበት ምክንያት ምንድን ነው? አንተ ልትጨብጠው ያልተዘጋጀኸውን እሳት በሌላ ሰው እጅ መጨበጥ ማለት immoral ነው በእኔ መልኩ። ስለዚህ ሁሌም ሁሌም የብሔር ድርጅት ይሁን፣ የሃይማኖት ቡድን ይሁን፣ የሰራተኛ ይሁን፣ ሁሌም የምንደግፈው አገር ቤት ውስጥ ያሉ እንቅስቃሴዎችን በመደገፍ የነሱ ስትራቴጂ በማጠናከር ላይ መሆን መቻል አለበት። ምን አይነት እርዳታዎች መስጠት የምንችለው? አንዱና ትልቁ material፣ የገንዘብ ድጋፍ፣ በተለይ ደግሞ በአሁኑ ጊዜ social media የተስፋፋ ስለሆነ የካሜራዎች፣ የቴሌፎኖች፣ የተለያዩ ነገሮችን አገር ውስጥ ለወንድሞቻችሁ፣ ለቀሌ ድርጅትም ሳይሆን ለወንድሞቻችሁ፣ ለእህቶቻችሁ በመላክ ትግሉን መደገፍ ትችላላችሁ። ገንዘብ በማዋጣት የታሰሩ ግለሰቦችን ቤተሰብ በመርዳት በተለያየ መልኩ ድጋፍ መስጠት ትችላላችሁ። የሞራል ድጋፍ መስጠት ትችላላችሁ። ሰልፍ በመውጣት፣ አሁን አባቶቻችን እያደረጉ ያሉት ህዝቡን በማበረታታት መርዳት ትችላላችሁ። በሚዲያው ላይ ያላችሁ የተለያዩ ሚዲያዎች እያደረጉ ባሉት መልኩ እዛ ሀገር የታፈኑ ድምፆችን መልሳችሁ በማስተጋባት መደገፍ ትችላላችሁ። ከአሜሪካኖች የሆናችሁ ደግሞ ድምፃችሁን በመጠቀም ከዚህ ሀገር ወደ እኛ ሀገር የሚላከው ገንዘብ ህዝቡን ለማፈን ሳይሆን ህዝቡን ለመጥቀም እንዲሆን ማድረግ ትችላላችሁ። በመጨረሻም እንደኔ በትምህርት ላይ ያላችሁ ግለሰቦች ደግሞ ያላችሁን expertise፣ ያላችሁን እውቀት በመጠቀም ስትራቴጂካዊ ምክሮችን እዛ ላሉት ቡድኖች በመለገስ የዲሞክራሲያዊ ትግል መደገፍ ትችላላችሁ እላለሁ። በዚሁ አጠቃልላለሁ። አመሰግናለሁ።